የተከበሩ አባታችን የዚህ ደብር የስብከተ ወንጌል ኃላፊ፣ ክቡራን ምዕመናን ምዕመናት፣ ሁላችሁ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። በምሕረት በቸርነቱ እስከዚህ ያቆየን፣ በእድሜያችን ላይ ዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ጊዜ ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን።
ሁለተኛ ዛሬ የምንመለከተው ታቦትን በተመለከተ ነው። በመጀመሪያ ታቦት የሚባለው ነገር ለምን አስፈለገ የሚለውን አንድ ጊዜ ቀና ብላችሁ ትሰሙኛላችሁ። እስራኤላውያን በግብፅ የኖሩት 430 ዓመት ነው። ለ430 ዘመን በግብፅ ባርነት ከኖሩ በኋላ እግዚአብሔር በድንቅ አጠራሩ ከግብፅ ባርነት ነፃ አውጥቶ 10 መቅሰፍት አውርዶ ፈርዖንን አሳፍሮ ከግብፅ አወጣቸው። ከዛ የኤርትራን ባህር ከፍሎ አሻገራቸው ማለት ነው። እና እግዚአብሔር እስራኤላውያንን ከግብፅ ማውጣት ብዙ አልከበደውም። በቀላሉ ከግብፅ አውጥቷቸው። ለእግዚአብሔር በጣም ያስቸገረው ነገር ምን እንደሆነ ታውቃላችሁ? ግብፅን ከእስራኤል ውስጥ ማውጣት። እስራኤልን ከግብፅ ማውጣት በጣም ቀላል ነው። ግብፅን ግን ከእነሱ ውስጥ ማውጣት አልተቻለም። ለምን? 430 ዓመት ስለኖሩ አስተሳሰባቸው፣ አነጋገራቸው፣ አመጋገባቸው፣ ሁሉ ነገራቸው የነማን ነው? የግብፃውያን። ስለዚህ እስራኤላውያን ከግብፅ መውጣት በጣም ነው ያስቸገረው። ሙሴ ገና እንደጀመረ ነው ሲቃወሙት፣ በሰላም ከምንኖርበት ሀገር ምን ልትፈነቅለን ነው፣ ልታጣላን ነው ከፈርዖን ጋር ብለው ነው ገና ከመጀመሪያ ያመፁት። ከወጡ በኋላ እንኳን የኤርትራን ባህር ተሻግረው አርፎ አልተቀመጡም፣ ይቃወማሉ። ገና እንደውም አንዱ ጸሐፊ ምን ብሎ ጽፏል? የኤርትራን ባህር ተሻግረው የፈርዖንና የሰራዊቱ ሬሳ ሰምጠው በባህሩ ላይ ሬሳ ሲንሳፈፍ አንዳንዶቹ የሚንሳፈፈው ወንድ ብቻ ነው። ከኔ ጋር ናቸው። እና ግብፅ ውስጥ የቀሩት ምኖች ናቸው ማለት ነው። እንደ ይሄኔ ነው ተመልሶ አግብቶ መኖር ያማረው። ገና ከዛ ሳይርቁ ማለት ነው። ሌላው ቀርቶ ወደ ግብፅ አስመላሽ ኮሚቴ አቋቁመዋል። ይገርማችኋል። ሙሴን የሚቃወም አስመላሽ ኮሚቴ አቋቁመው እንዴት እንመለስ በሚለው ላይ ተወያይተዋል። እና ሙሴ መቼስ ታጋሽ ትሁት ሰው ነው። በጣም እስራኤልን ተሸክሟል። አንዱ ግን ችግር የነበረው ምንድን ነው መሰላችሁ? ግብፅ ውስጥ የሚመለኩት እንስሳት ነው። እንስሳት ይመለካሉ። ስለዚህ እስራኤላውያን በአእምሯቸው እንስሳት አምላክ አማልክት ናቸው የሚል ሀሳብ ነበራቸው። ለዚህ ነው እግዚአብሔር በእግዚአብሔር ፊት መስዋዕት ሆኖ ምኖች ነበር የሚቀርቡት? እንስሳት። እንስሳት ማቅረብ የፈለገው ምንም አያደርግለትም። እሱ ጥጃ ተቃጠለ፣ በግ ተቃጠለ፣ አይበላው አይጠጣው፣ ምንም አያደርግለትም። እያቃጠለ ያለው እንስሳት አማልክት ናቸው የሚለውን አስተሳሰብ ነው። ገብቷችኋል? ኃይል የላቸውም እንዲሉ እንስሳትን አቃጥሎባቸው ፈርዖን ላይ ያወረደውን መቅሰፍት እያንዳንዱ የእነሱን አስተሳሰብ ለማስተካከል፣ ለምሳሌ የዝንብ መንጋ ለቆበታል፣ ውሃውን ደም አድርጎበታል። አይደለ? ፈርዖን ላይ ውሃ ደም ሲያደርግ የውሃ አምላክ የሚባል አለ ብለው ያስቡ ነበር። ውሃ አምላክ እንዳልሆነ ታወቀ። ዝንብ ሲለቅባቸው የዝንብ ጌታ የሚባል ብዔልዜቡል የሚባል አምላክ ያመልኩ ነበር። የዝንብን ፈጣሪ እኔ ነኝ ሲል ዝንብ፣ እንቁራሪትን ያመልኩ ነበር። በጣም ትፈራ ነበር እንቁራሪት። እነሱ ተራ መሆኗን ለማሳየት የእንቁራሪት መንጋ። ስለዚህ እግዚአብሔር በብዙ 40 ዓመት ሙሉ ወደ ከነዓን ሳይገቡ በፊት ከጭንቅላታቸው ውስጥ በጣም ብዙ ነገር ማጽዳት ስራ ሰርቷል። እንዲህም ሆኖ ግን አልተቻለም። ትልቁ ትልቁ የተቸገረው እግዚአብሔር ምንድን ነው? እስራኤላውያን ለመቼ ነው እኛ ግን እንደው በመሀላችን የሚሄድ መጣ ሄደ ወጣ ወረደ የምንለው አምላክ የሚኖረን ብለው ቅር ይላቸው ነበር። ምክንያቱም የግብፅ አማልክት አምላክ እገሌ መጣ ሲባል እልል በሉ ተብሎ በመሀል መጥቶ አልፎ ሄደ፣ አምላኩ መጣ ሄደ ምናምን ሲባል ደስ ይላቸዋል። የእስራኤል አምላክ ደግሞ በሰማይ የሚኖር ነው አይደለም? እና እኛ መቼ ነው እንደነሱ እንደው በመሀላችን የሚያልፍ የሚመጣ የሚሄድ አምላክ የሚኖረን ብለው ሙሴ ዞር ሲልላቸው ጥጃን ይሰሩታል። የሚያዩት አምላክ ስለፈለጉ ማለት። ስለዚህ እግዚአብሔር መቼስ የሰውን ድካሙን ይረዳ የለ፣ በቃ የእነሱን ድካም ስለሚረዳ እነሱ መሀል መኖሩን እንዲያውቁ ቤተ መቅደስ ሊሰራ ወሰነ ማለት ነው። የመገናኛውን ድንኳን ሊሰራ የእሱን presence feel እንዲያደርጉ ማለት ነው። እግዚአብሔር በሁሉ የሞላ አምላክ ነው አይደለም? ግን ደግሞ በረድኤት የሆነ ቦታ ላይ መግለጥ ግድ ሆነበት ራሱ ማለት ነው። በሆነ ቦታ ላይ እግዚአብሔር በመንፈስ እግዚአብሔር በረድኤት መገለጥ አለበት። አሁን አንዳንድ ሰው እግዚአብሔር በሁሉ ቦታ አለ ቤተክርስቲያን በሄደ አይደለም ምናምን የሚል ሰው አለ። አይደለም፣ በሁሉም ቦታ አለ እግዚአብሔር። ግን በስራ ደግሞ የሚገለጽበት የመረጠው ቦታ አለ ለምሳሌ ጎማ ቢተነፍስባችሁ ምን ታደርጋላችሁ? ወዴት ነው የምትሄዱት? ወደ ጎሚስታ። ምን ለማስደረግ? አየር በሁሉም ቦታ አለ የለም? አለ የለም? ታዲያ ምን ጎሚስታ ምን አስፈለገ ትላላችሁ? አትሉ። ስለዚህ እግዚአብሔር በሁሉ ቦታ አለ፣ ግን ደግሞ በረድኤት የሚገለጽበት ቦታ አለ፣ በስራ የሚገለጽበት ቦታ አለ። እና እግዚአብሔር ለእስራኤላውያን በመሃላቸው መሆኑን ለማሳየት ይታያቸዋል። በዚህ ስፍራ ላይ እንግዲህ ዙሪያውን ተተክሎ የምታዩት ድንኳን ነው። ድንኳን ተተክሎ ነው የምታዩት። የምታዩቸው ድንኳኖች እስራኤል ተጓዦች አይደሉም። ስለዚህ ሌሊቱን ያርፋሉ። በጠዋት መለከት ሲነፋ ይነሳሉ፣ ጉዞ ይጀምራሉ። ከዛ ሲመሽ ደግሞ ይቆማሉ፣ ይሰፍራሉ። መሀል ላይ የምታዩት ነጩ ድንኳን የመገናኛው ድንኳን ይባላል። የምን ድንኳን? ታበርናክል የሚባል የመገናኛው ድንኳን እግዚአብሔር ከማን ጋር የሚገናኝበት? ከእስራኤል ጋር፣ ከሕዝቡ ጋር የሚገናኝበት። ውስጡ የምታዩት ትንሿ ድንኳን ደግሞ ደብተራ ኦሪት ወይም የኦሪት ድንኳን ትባላለች። የኦሪት ድንኳን ትባላለች። በዚህ መልኩ የተሰራች እንግዲህ የድንኳን ሲሰራ ከነ ዲዛይኑ ከነ ሴንቲሜትሩ እግዚአብሔር ነው የተናገረው። እንዲህ አድርገህ እንዲህ አድርገህ ስራ፣ ማቴሪያሉ ይሄ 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 ይሁን ብሎ ለሙሴ ያዘዘው ራሱ እግዚአብሔር ነው። እና በዚህ ድንኳን ውስጥ እግዚአብሔር ራሱን ይገልጽ ነበረ። በምታዩት መልኩ በደመና ተከናንቦ ለሕዝቡ ይገለጻል። ሕዝቡ በዙሪያ ይሰፍራል። በቅርብ የሚሰፍሩት ሌዋውያን የካህናት ነገድ የሆኑት ናቸው። ሕዝቡ ደግሞ በዙሪያ ይሰፍራል። ከዛ ጧት ጧት ጉዞ ሲጀመር መለከት ይነፋል፣ ታቦቱ ይነሳል። ታቦቱ ተነስቶ ጉዞ ሲጀምር ታቦቱ ተነስቶ በሰፈራችሁ ሲያልፍ ከሰፈራችሁ ተነስታችሁ ተከተሉት የሚል ጥቅስ አለ። ለእነሱ ነው የተናገረው። ከየሰፈራችሁ ተነስቶ ይከተሉታል። ቀኑን ሙሉ ይጓዛሉ። ሲያርፉ በዚህ መልኩ ያርፋሉ። እዚህ ቤተ መቅደስ ውስጥ የሚያገለግሉት ሶስት ሰዎች ናቸው። ሶስት ሰዎች ናቸው። አንደኛው ሊቀ ካህናት ነው። ሁለተኛው ካህናት የሚባሉት ናቸው። ሶስተኛው ሌዋውያን። ምን ምን አልኳችሁ? እና ሌዋውያን። ሶስቱም በነገድ ሌዋውያን ናቸው። ሶስቱም ዘራቸው የሌዊ ነገድ ናቸው። ሊቀ ካህናት የሚባለው አንድ ሰው ነው። የካህናት አለቃ ማለት ነው። አንድ ሰው ነው። ይህ ሰውዬ ስራው ምንድን ነው? አንደኛ የመጀመሪያው ሊቀ ካህናት የሙሴ ወንድም አሮን ነው። ሁለተኛው ሊቀ ካህናት የአሮን የመጀመሪያ ልጅ ነው። ሶስተኛው ሊቀ ካህናት የአሮን የመጀመሪያ ልጅ የመጀመሪያ ልጅ እያለ የበኩር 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 ልጆች ምን ይሆናሉ? ሊቀ ካህናት ይሆናሉ። የህይወት ዘመን ስልጣን ነው። አንድ ሊቀ ካህናት እያለ ሌላ ሊተካ አይችልም። ምክንያቱም የበኩር ልጅ ነው መሆን ያለበት። ስለዚህ የመጀመሪያው አሮን ነው፣ ሁለተኛ የአሮን ልጅ ነው፣ ሶስተኛውም የአሮን የልጅ ልጅ ነው እያለ የበኩር የበኩር ልጆች ሊቀ ካህናት ይባላሉ። ይህ ሊቀ ካህናት ሁሉንም ነገር የማድረግ ስልጣን አለው። እስከ ቅድስተ ቅዱሳኑ እስከ ታቦቱ ድረስ የመግባት መብት አለው። ሁለተኛው ካህናት የሚባሉት ደግሞ የአሮን ልጆች ሆነው ሁለተኛ ሶስተኛ ልጆች ደግሞ አሉ አይደል? የበኩር ያልሆኑ የአሮን ሁለተኛ ልጅ ሶስተኛ ልጅ፣ እነዚህ ደግሞ ካህናት ይሆናሉ። ሌዋውያን የሚባሉት ደግሞ የአሮን ልጅም የልጅ ልጅም ማነው ሁለተኛም ሶስተኛም ልጅ ያልሆኑ የወንድም ልጅ የእህት ልጅ ዘመድ ቤተሰብ ግን በነገድ አንድ ሌዋውያን የሆኑ ናቸው። ለምሳሌ ሙሴ የአሮን ምኑ ነው? ወንድሙ ነው። ሌዋዊ ነው። ካህናት እና ሊቀ ካህናት ሊሆን አይችልም። አሮንም አይደለም የአሮንም ልጅ አይደለም። ገብቷችኋል አይደል? ስለዚህ እነዚህ ሶስት ሰዎች በቤተ መቅደሱ ያገለግሉ ነበር። ስራቸው ምንድን ነው? ይሄ ከታች ከታች የሚሰራውን ስራ ለምሳሌ እዚህ ቆሞ የሚያነበው በእርግጠኝነት ካህናት ውስጥ ነው። ከስር የሚሸከሙት ደግሞ ሌዋውያን ናቸው። የጉልበት ስራ ምናምን የሚሰሩት ሌዋውያን ናቸው። እዚህ አይፎን የያዘው ደግሞ ካህናት ናቸው የሚያነበው ማለት ነው። አሁን ውስጥ ገብተን ደግሞ እቃዎቹን እስቲ እንመልከት። ቤተ መቅደስ ውስጥ ምን እንዳለ እግዚአብሔር ቤተ መቅደሱ ውስጥ እንዲደረግ ያሰባቸው ነገሮች አሉ። የመጀመሪያው መገናኛ ድንኳን ውስጥ እዚህ ጋር ጭስ ነገር አይታያችሁ? ይታያል አይደል? ሁለተኛው ውሃ ነገር አለ። ከዛ ውስጠኛው ደብተራ ኦሪት ደግሞ ድንኳን ነው። ይሄ የሚጨሰው የሚቃጠል መስዋዕት ማቅረቢያ የነሐስ መሰዊያ ነው። የሚቃጠል መስዋዕት ማቅረቢያ የነሐስ መሰዊያ ነው። በዚህ ላይ መስዋዕት የሚሆነው በግ ይመጣና ይቆማል። ሊቀ ካህናቱ እጁን ይዘረጋል። በበጉ ደም የራሱንና የሕዝቡን ኃጢአት ያስተሰርያል። የሚቃጠል መስዋዕት ማቅረቢያ የነሐስ መሰዊያ ይባላል። ዙሪያውን በበጉ ደም ይረጨዋል።
ሁለተኛው መታጠቢያ ሰን ነው። እጅ መታጠቢያ ነው። ቤተ መቅደስ ከመግባቱ በፊት እጁን ይታጠባል። የማንጻት ስርዓት የሚፈጽምበት። አሁን ውስጥ ስንገባ ደግሞ አንድ፣ ሁለት፣ ሶስት፣ አራት እቃዎች እናገኛለን። ሁለት ክፍል አለው። ሁለት ክፍል አለው። የመጀመሪያው ክፍል አለው፣ ሁለተኛ ክፍል አለው። ይሄ ቅድስተ ቅዱሳን ነው። ይሄኛው ደግሞ ሁለተኛው ክፍል ነው። ሶስት እቃዎች አሉ። የመጀመሪያ የምናገኘው የገጸ ህብስት ገበታ ነው። እግዚአብሔር ለእስራኤላውያን መና አውርዶ ይመግባቸው ነበር። ያንን ለማስታወስ በፊቴ በገበታ ላይ የገጽ ህብስት ሁል ጊዜ በፊቴ ታደርጋለህ ብሎት ነበር። 12 ህብስቶች ይቀመጡና ሳምንቱ ሙሉ ይቀመጣሉ። ሰንበት ሊገባ ሲል ካህናት አንስተው ይበሉታል። ከዛ በሰንበት ሲወጣ ድጋሚ 12 ይደረጋል። ዓመቱን ሙሉ መግቢያቸዋለሁ 12ቱን ወር ለማለት ነው እግዚአብሔር። ስለዚህ የገጸ ህብስት ገበታ ነበር። ሁለተኛው መቅረዝ ነው። መቅረዝ ነው። መቅረዝ ደግሞ መብራት ማስቀመጫ ነው። ሰባት መብራቶች በቀን በሌሊት የማይጠፉ በእግዚአብሔር ፊት እንዲበሩ አዟል። ሶስተኛው የዕጣን መሰዊያ ነው። ዕጣን የሚታጠንበት ነው። አንስተው እየዞሩ ያጥናሉ፣ ዛሬ እኛ እንደምናደርገው። ከዛ ውጭ ግን በቦታው ደግሞ ሆነው የዕጣን መስዋዕት ይቀርባል። ለምሳሌ ቅዱስ ገብርኤል ለዘካርያስ የተገለጠው ከዕጣን መሰዊያው በስተቀኝ ቆሞ ታየው ይላል። ስለዚህ የዕጣን መሰዊያ አምስተኛው ነው ማለት ነው። ሶስት ዕቃዎች አሉ የመጀመሪያው ክፍል ላይ። ከዛ ወደ ውስጠኛው ክፍል ስንገባ የቃል ኪዳኑን ታቦት እናገኛለን። እግዚአብሔር ለሙሴ ከማይነቅዝ የግራር እንጨት ስራ ያለው የማይነቅዝ ታቦት በውስጥና በውጭ በወርቅ የተለበጠ ነው። ታቦቱ ይሄ ነው። አራት ቀዳዳዎች አሉት። ተሸክመውት አይደለም የሄዱት። ሁሉም ዕቃ እንደዚህ መያዣ አለው ተሸክመው ስለሚዞሩ በአራት ካህን ነው የሚያዘው። ከዛ ውስጡ ታቦቱ ስንገባ ደግሞ ሶስት ዕቃዎች አሉ። ታቦቱ ስንገባ ሶስት ዕቃዎች አሉ። አንደኛው ጽላት ናቸው። ሁለተኛ የተሰወረ መና ያለበት የወርቅ መሶብ፣ ሶስተኛ የአሮን በትር። የመጀመሪያው የኪዳን ጽላት ነው። አስርቱ ትእዛዛት በእግዚአብሔር ጣት የተጻፉበት የቃል ኪዳኑ ጽላት አለ። ሁለተኛው ታቦት ውስጥ የሚቀመጠው የተሰወረ መና ያለበት የወርቅ መሶብ፣ ከወርቅ የተሰራ መሶብ አለ። ሶስተኛው የአሮን በትር አለ። አሮን ክህነት ስለተሾመ እስራኤላውያን አምፀው ነበር። በተለይ ቆሬ፣ ዳታን፣ አቤሮን የሚባሉ ሰዎች። እነዚህ ወንድማማቾች አንዱ እንደ ንጉሥ ይገዛናል፣ ሌላኛው እንደ ካህን ይመራናል እና ካለነሱ ሰው የለም ወይ በዘመን ተሿሹመው ብለው አመፁባቸው እነ ሙሴ። ሲያምፁ እግዚአብሔር አሮንን እኔ እንደመረጥኩት ማሳየት ፈልጋለሁ፣ ከ12ቱም ነገድ አንዳንድ በትር ሰብስብና ቤተ መቅደስ አሳድራለሁ። ስማቸው ተጽፎበት 12 በትሮች ቤተ መቅደስ ገብተው አደሩ። በማግስቱ ሳይተክሏትና ውሃ ሳያጠጧት የአሮን በትር አብባና ለምልማ ተገኘች። ስለዚህ ቤተ መቅደስ ውስጥ ታቦቱን ማገልገል የሚችለው ማን ነው? አሮን ነው። እኔ መርጬው ነው አለ ማለት። ይሄ የአሮን በትር ታቦት ውስጥ ይቀመጣል። አሁን ቆጠራ እናካሄዳለን። ከላይ ጀምሮ ትልቁ የምታዩት የመስዋዕት ማቅረቢያ ነው አይደል? ቀጥሎ እጅ መታጠቢያ ሰን ነው። ውስጥ ስንገባ የገጸ ህብስት ገበታ አለ፣ መቅረዝ አለ፣ የዕጣን መሰዊያ አለ፣ ታቦት፣ ጽላት፣ የአሮን በትርና የወርቅ መሶብ። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንዲህ ይላል፣ በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷ ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላይዋም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም ማለት። ታዲያ ለምን አነሳው የማይናገር ከሆነ? ትርጉም ስላላቸው ነው። እያንዳንዱ ያየናቸው ዕቃዎች አሁን ላለነው ለሐዲስ ኪዳን ሰዎች በጣም ትርጉም አላቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን በዚህ በኦሪት ቤተ መቅደስ ውስጥ ገልጿል። ክርስቶስን ፈልገን አሁን እናገኘዋለን በእያንዳንዱ ዕቃ ውስጥ። የመጀመሪያ በቤተ መቅደሱ የሚያገለግሉ ስንት ናቸው ብያቸዋል? ምን ምን? ሌዋውያን። ከሶስቱ ሊቀ ካህናት አሁን ክርስቶስ ነው። የካህናት አለቃ አምላካችን ኢየሱስ ክርስቶስ ነው። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ይላሉ አባቶቻችን። የካህናት አለቃ ጌታችን ኢየሱስ ክርስቶስ ነው። ክርስቶስ የካህናት አለቃ ነው። አሁን በአዲስ ኪዳን ሌላ ሊቀ ካህናት የለም። ሊቀ ካህናት ማን ብቻ ነው? ጌታ ነው። ሊቀ ካህናት ካለ፣ የካህናት አለቃ ካለ ካህናት አሉ ክርስቶስ ነው። ካህናት ቀሳውስት ናቸው። ሌዋውያን ደግሞ ዲያቆናት ናቸው። በአዲስ ኪዳን ተተክቷል። ስለዚህ በኦሪት መቅደስ ሊቀ ካህናት የነበረው አሁን በአዲስ ኪዳን ክርስቶስ ነው። ክርስቶስ የሚለየው ግን ያ ሊቀ ካህናት አንዴ ለራሱ ኃጢአት፣ አንዴ ለሕዝቡ ኃጢአት በዓመት አንዴ በየዓመቱ መግባትና ማስተስረይ ነበረበት። ክርስቶስ ግን አንድ ጊዜ ፈጽሞ አድርጓል። ይህም በኋላ እናየዋለን። ስለዚህ ካህናት እሱ ነው፣ ሊቀ ካህናት እሱ ነው። ሁለተኛ በጉም እሱ ነው። ይገርማል። ለየት የሚያደርገው የኦሪቱ ሊቀ ካህናት ገብቶ በግ ይሰዋል እንጂ እሱ አይሰዋም። የአሁኑ ሊቀ ካህናት ክርስቶስ ግን ራሱ ካህን ራሱ መስዋዕት ነው። ለልዩ ካህን ወደ ልዩ መስዋዕት፣ ራሱ ካህን ራሱ በግ ሆኖ ራሱ እንዲሰዋ ነው የሚገባው። እንደ በግ ለመታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። ራሱን መስዋዕት አድርጎ ለእኛ ያቀረበ ሊቀ ካህናት ክርስቶስ ነው። ቅዱስ ጳውሎስ እንዲህ ይላል፣ እርሱ እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓል። እስኪ በሉ አንድ ጊዜ ፈጽሞ አድርጓል። ስንት ጊዜ? በቃ መስቀል ላይ ጨርሶታል። ድጋሚ ማቅረብ አያስፈልገውም። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓል። አሁን ወደ ውስጥ ስንገባ ደግሞ ሌሎች ዕቃዎችን ውስጥ ክርስቶስ እናገኘዋለን። አሁን ክርስቶስን ሁለት ቦታ አገኘነው። ከሶስቱ ሰዎች ማን ሆኖ አገኘነው? ከመስዋዕቱ ምን ሆኖ አገኘነው? ሶስተኛ ዕቃ ውስጥ ስንገባ ደግሞ ውስጥ የምናገኛቸው ዕቃዎች አሉ። ይሄ ዕጣን መሰዊያ ነው። ውስጡ እሳት አለ። እሳቱ ክርስቶስ፣ እሳቱ ክርስቶስ። ክርስቶስ እሳት ከሆነ ያንን እሳት የተሸከመው ማዕጠንት ደግሞ ምን ይሆናል? ማን ትሆናለች? ማዕጠንት ዘወርቅ እንተ ጾርኪ ፍመ እሳት ቡሩክ ዘነስአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ናሁ ርእሶ ዕጣነ ወመሥዋዕተ ስሙረ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። በጣም ድንቅ ነው በእውነት። ተርጉሞት ነው ያስቀመጠው ቅዱስ ኤፍሬም። ቅዳሴ ላይ ነው አይደል ይህን የምንለው? ካህናቱ እያጠኑ ነው የሚዞሩት። እኔ ምን አይነት ቤተክርስቲያን እንደሆነች ነው የምትገርመው። እያጠኑ እየዞሩ ቡሩክ ከቤተ መቅደስ ይዞሽ የወጣ። አሁን ይኸውላችሁ ይህንን ማዕጠንት ሊቀ ካህናቱ ይመጣና ከቤተ መቅደስ አውጥቶ ያጥናል አይደል? በድሮ ጊዜ ያጥንና የሕዝቡን ኃጢአት በዕጣኑ ሽታ ያርቅላቸው ነበር። አሁን ምን አለ ቅዱስ ኤፍሬም? ቡሩክ እግዚአብሔር ከቤተ መቅደስ ይዞሽ የወጣ። እመቤታችን ያደገችው የት ነው? ቡሩክ እግዚአብሔር ከቤተ መቅደስ ይዞሽ የወጣ እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት። ፍም የተባለው ኃጢአትን የሚደመስስ በደልን የሚደመስሰው ነው። ራሱን ለእግዚአብሔር መስዋዕት አድርጎ ያቀረበ የእግዚአብሔር ቃል ነው። ስለዚህ እሳቱ ፍሙ ክርስቶስ ነው። ማዕጠንቷ ማነች? እመቤታችን። መቅረዝ እናገኛለን። መቅረዝ ማን ነው? እመቤታችን ነች። እላዩ ላይ ያለው መብራት ማን ነው? ክርስቶስ። የማይጠፋው ፋና እሱ ነው። ሁልጊዜ ብርሃንነት ያለውን ፋና የተሸከምሽ የወርቅ መቅረዝ ፋና የተባለው የዓለምን ጨለማ ያራቀው ልጅሽ ነው ይላል። ልጅሽ ነው። ታቦቱንም ስታዩት እመቤታችን ትሆናለች። እመቤታችን ታቦት ስትሆን ውስጡ ያለው ጽላት ክርስቶስ ይሆናል። በእሷ ውስጥ አይደል ያደረው? ምን አገናኘው ካላችሁ እኔ አይደለሁም ያገናኘው፣ መጽሐፍ ቅዱስ ነው። የታቦቱን ታሪክ ስታዩት ከእመቤታችን ታሪክ አንድ አይነት ነው። ለምሳሌ የእግዚአብሔር ታቦት ወደ ዳዊት ከተማ ሊገባ ሲል ዳዊት ሰማና እንዴት የእግዚአብሔር ታቦት ወደ እኔ ይመጣል ብሎ ፈራ ይላል። አንብቡት እስኪ ይህን ጥቅስ። የእግዚአብሔር ታቦት እንዴት ወደ እኔ ይመጣል። ማን ነው እንዲህ ያለው? ዳዊት። ምን ሲመጣ ፈርቶ? ታቦት። ይህን ቃል አላገኛችሁትም? ድጋሚ የጌታዬ እናት ወደ እኔ ትመጣ ዘንድ ማን ያለችው? ማን ልትመጣባት ስትል ዳዊት ታቦት ሊመጣ ሲል ያለውን ኤልሳቤጥ ድንግል ማርያም ልትመጣ ስትል ደገመችው። ከዛስ ዳዊት እንዴት ታቦት ይመጣል ያለና በቃ እግዚአብሔር ፈቅዷል ታቦቱ መጣበት ሲባል ዳዊትም በእግዚአብሔር ፊት ይዘልና የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ እንግዲህ ተጽፎ ነው ያገኘነው። ምን እናድርግ? ዳዊት በታቦት ፊት የዘለለውን ዝላይ ዮሐንስ በእመቤታችን ፊት ደገመ ማለት ነው። አማናዊት ታቦት እሷ ስለሆነች ታቦቱን መንካት የሌለበት ኦዛ የተባለ ሰው ነክቶ ተቀሰፈ እና ሞተ ይላል። ታውፋንያ የተባለ ሰው እመቤታችንን ሊቀብሯት ይዘው ሲሄዱ ተናኮላለሁ ብሎ ተቀስፏል። በጣም የሚገርመኝ ይሄኛው ነው። የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት ስንት ወር? ማርያምም 3 ወር የሚያህል በኤልሳቤጥ ቤት ተቀመጠች። ታቦት በቃ ነገረ ስራዋ የታቦት ነው። እመቤታችን የአቢዳራን ቤት በታቦቱ የባረከ የኤልሳቤጥን ቤት በእመቤታችን ባረከ። የእግዚአብሔር ታቦት ተማርኮ ወደ ፍልስጤም ሄደ። በግንባሩ ዳጎንን ጥሎ ድል አደረገው፣ ሰባበረው። እመቤታችንም ልጇን ይዛ ወደ ግብፅ በተሰደደች ጊዜ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይርዳሉ፣ የግብፅም ልብ በውስጧ ይቀልጣል ተብሎ ጣዖታትን ሰባብሯል። ታቦት ሲመጣ የተደረገው ድንግል ማርያም ልጇን ይዛ ስትመጣ ተደርጓል። ስለዚህ ታቦት እመቤታችን ነች። ውስጡ ያለው ጽላት ክርስቶስ ነው። ጽላት ደግሞ እሷ ስትሆን እላዩ ላይ የተጻፈው ቃል ክርስቶስ ይሆናል። እላዩ ላይ የተጻፈው ቃል የተሰወረ መና ያለባት የወርቅ መሶብ እመቤታችን ነች። ውስጡ ያለው መናስ የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። አንቲ ውእቱ መሶበ ወርቅ እያልን ገና ቅዳሴው ሲጀምር የምናዜመው ይሄንን ነው። ቡሩክ ከቤተ የተሰወረ መና ያለብሽ የወርቅ መሶብ አንቺ ነሽ። መናም ከሰማይ የወረደውና ለዓለም ሕይወት የሚያድለው ህብስት ነው። ቅድስት ሆይ ለምኝልን ነበር። ሳይተክሏት ውሃ ሳያጠጧት የለመለመች የአሮን በትር እመቤታችን ነች። አበባው ክርስቶስ ነው። ሳይተክሏት ውሃ ሳያጠጧት ማለት ያለ ወንድ ዘር፣ ያለ ጋብቻ፣ ያለ ሩካቤ ወንድ ሳይነካት እመቤታችን ክርስቶስን ማፍራቷ ነው። ስለዚህ እዚህ ቤተ መቅደስ ውስጥ ክርስቶስ አለ የለም? አለ። በዛው በጎኑ እመቤታችንም አለች። በእያንዳንዱ ዕቃ ውስጥ እናገኛቸው። ይህ ታቦት አሁን ታሪኩ ተጠናቋል። የኦሪቱ ታቦት የት ነው ያለው ካላችሁኝ አክሱም ጽዮን ነው ያለው። በሳባ ንግስት ዘመን ከእሷ የተወለደው ቀዳማዊ ምኒልክ እንግዲህ ክብረ ነገስት በሚባለው መጽሐፍ ላይ በሰፊው እንደተጻፈው ክብራቸው ፈረሰ፣ እግዚአብሔር ተዋቸው ብለው ያልተገረዙት ወገኖች ላይ በእኛ እንዳይመኩ ተዉት። ከእንግዲህ በኋላ ከእነዚህ ወገኖችን አትግለጹ፣ እነዚህ የተጠጋጉና የተያያዙ ገበታዎችን ግን እንቀድሳቸው ብለው የውሸት ታቦት እስከ መስራት ደረሱ። ታቦተ ጽዮን በኢትዮጵያ ገብታለች። እንግዲህ በምታዩት መልክ የኦሪት አምልኮ በኢትዮጵያ ነበረ እስከ ቅርብ ዓመት ድረስ። ባለፈው በንግስተ ሳባ ምክንያት ነግሬያችሁ ነበር። እቃዎቹም አሉ። አሁን ይሄ ቅድም ካየናቸው እቃዎች ምን ይመስላል? የመታጠቢያው ሰን ማለት ነው። ይህ በኦሪት መስዋዕት በኢትዮጵያ የሚሰዋባቸው ቦታዎች አሁንም ድረስ አሉ ማለት ነው። የታቦተ ጽዮን ማረፊያ እንድትሆን ሀገራችንን ስለፈቀደ ስሙ የተመሰገነ ይሁን። አይተነው ወይ? እኔ እንኳን ፓትርያርኩ አያውቅም፣ ግን እግዚአብሔርንስ መቼ አይተን አወቅነው? አዎ፣ ታቦተ ጽዮን በኢትዮጵያ ስለመኖሯ ማመን አለማመን የዶግማ ጉዳይ ስላልሆነ መብት ነው። ግን በጣም ብዙ ታሪካዊ ማስረጃዎች የሚያሳዩን ታቦተ ጽዮን ማረፊያዋ ኢትዮጵያ መሆኑን ነው። ፈረንጆቹ መቼስ እኛ ነጭ የነካው ነገር እንወድ የለ፣ ፈረንጆቹም በኋላ በኋላ እንደዚህ The Lost Ark of the Covenant የሚል ሮበርት ኮርኑክ የሚባል ሰው ሰፊ ጥናት አድርጎ በኢትዮጵያ ስለመኖሯ ጽፏል። ግርሃም ሃንኮክ የሚባል ሰው እንደዚሁ ስለ ታቦተ ጽዮን በኢትዮጵያ መኖር The Sign and the Seal የሚል መጽሐፍ በብዙ ጥናት ጽፏል። የዚህ ሰውዬ የሚገርመኝ አንድ ሁለት ነገር ልንገራችሁ። ከጻፈው ውስጥ የመጀመሪያው ነገር አክሱም ላይ ታቦተ ጽዮንን የሚጠብቁት አባት እድሜ ልክ ከዛ መውጣት አይችሉም። ከተመደቡ አይወጡም እና ቀጣይ ከሳቸው በኋላ ታቦቱን ለመጠበቅ ማን ነው የሚተካው የሚለውንም እሳቸው በራእይ ተገልጾላቸው ነው የሚጠቁሙት። እና ብዙ ጊዜ ጠባቂ ለመሆን የሚመረጡ ሰዎች አምልጠው ሁሉ ሸሽተው በግድ ነው የሚያዙት። ለምን? መታሰር ስለማይፈልጉ። እና ይህ ሰውዬ እዛ መጥቶ ጥናት አድርጎ ታቦቱን ለማየት ሞክሯል። ታቦቱን ደግሞ ሊያይ አይችልም። አሁን ቅዱስ ፓትርያርኩ ሄደው ማየት በታሪክ አፄ ኢያሱ የሚባል ንጉሥ የጥንቱ ቀዳማዊ ኢያሱ እሱ ብቻ አይተዋል። ከዛ ውጭ ማንም ሰው መግባት አይችልም። የአክሱም ሕዝብ እና ምናልባት ታቦተ ጽዮን አሁን አክሱም ላትሆን ትችላለች፣ ሌላ ቦታ ወስደዋል ሊሆን፣ ሌላ ገዳም ትሆን ትችላለች፣ አናውቅም። እነሱ ነው የሚነጋገሩት። የሆነ ጦርነት ሲሆን ምን ሲሆን የሆነ ቦታ እንድትሆን ያደርጋሉ። እና ይህ ሰውዬ ግን ሞከረ፣ በጣም ለመንኳቸው ይላል። እንደው እባክዎት ብዙ ዓመት እድሜን የፈጀሁት የእናንተን ታሪክ ሳጠና ነው እና እንደው አንድ ጊዜ ብቻ ታቦቱን ቢያሳዩኝ አላቸው። እኛ አባት የመለሱት ምላሽ ምንድን ነው? እንዳልከው ታሪካችንን ካጠና ታቦቱን እንደማላሳይህም አብረህ ታጠና ነበር እና በጣም አዝናለሁ አላቸው። በሕይወት ብዙ ሐዘን አለ፣ እግዚአብሔር ሐዘንን ያቅልልልህ ብለው ጸሎት ሰጥተው ሸኝተውታልና ሕይወታቸውን ሰውተው በዚህ ደረጃ ይህንን ታቦት እያገለገሉ የሚኖሩት ለሌለ ታሪክ ነው ብዬ አላምንም ብሎ ነው መጽሐፉን የሚደመድመው። በጣም ብዙ ግን ታሪካዊ ማስረጃዎች አንስቷል። ማንም አመነ አላመነ ታቦተ ጽዮን ግን ኢትዮጵያ ነው ያለችው። ይህ ምንም እኔ ጋር አለ የሚል አካልም የለም። በነገራችን ላይ እኔ ጋር አለ የሆነ ጊዜ ተገኝቶ ነበረ። ይሄ ሮበርት ሆልብሩክ የሚባል ሰው የጻፈው ታቦተ ጽዮን ተገኘ ተብሎ መጨረሻ ውስጡ ሚስማር ተገኘ አሉ እና made in Korea ይሆን ሚስማሩ made in Sweden የሆነ ነገር አለ ዘመናዊ ነገር መረጃ ተገኘበት ይላሉ። እና ዞሮ ግን ታቦተ ጽዮን በኢትዮጵያ እንድትሆን ፈቅዷል። የታቦቱ ታሪክ አክሱም ጽዮን ላይ አብቅቷል። የኦሪቱ ታቦት አገልግሎቱ ማለት ነው። አሁን አዲስ ኪዳን ላይ ነው ያለነው አይደል? አዲስ መስዋዕት፣ አዲስ ቤተ መቅደስ ነው ያለነው። አሁን የምንጠቀምበት በቤተ ክርስቲያናችን ያለው ታቦት በቅርጹም በክብሩም በአገልግሎቱም ከዚህኛው ታቦት 100% የተለያየ ነው። ሌላ አገልግሎት ነው ያለው። ምንድን ነው ይህንን የተናገርነው ታቦት መነሻው እግዚአብሔር መሆኑን ኦሪታዊ መነሻ ያለው መሆኑን ነው። አሁን ያለው ታቦት ለምን ይጠቅማል? ለምን ያስፈልጋል? ኪዳን የነበረውን ነገር አይተናል። አሁን ያለነው በሐዲስ ኪዳን ነው አይደል? ስለዚህ የሐዲስ ኪዳን ላይ ታቦት ለምን አስፈለገ የሚለውን በዛሬ ትምህርታችን እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። ታቦት በሐዲስ ኪዳን ለምን ያስፈልጋል የሚለውን ለማየት በመጀመሪያ ከስያሜው ስንጀምር አሁን ያለውን ታቦት በቤተ ክርስቲያን የምንገለገልበትን ታቦት በሶስት ስያሜ እንጠራዋለን። የመጀመሪያው የቃል ኪዳኑ ታቦት የሚል ስም ነው። ሁለተኛ ጽላት የሚል ስም ነው። ሶስተኛ መሰዊያ የሚል ስም ነው። ምን ምን አልኳችሁ? የቃል ኪዳኑ ታቦት፣ ጽላት፣ መሰዊያ። ሶስቱም ስም አሁን ላለው ታቦት እየተቀያየረ ጥቅም ላይ ይውላል። ሶስቱም ስሞች ይገባዋል። የመጀመሪያው የቃል ኪዳኑ ታቦት የሚለው ስም ነው። እንግዲህ የቃል ኪዳኑ ታቦት የሚለው ስያሜ አንዴ ቀና በሉና ስሙኝ። የቃል ኪዳኑ ታቦት የሚባለው በኦሪት የነበረው ነው አይደለም? ትናንት ያየ ነው። ያ የቃል ኪዳኑ ታቦት እግዚአብሔር ከእስራኤላውያን ጋር ቃል ኪዳን የገባበት ስለሆነ ከእስራኤል ጋር የተፈራረመበት ነው። ፊርማው ምንድን ነው? አስርቱ ትእዛዛት ናቸው። እነዚህን ሕግጋት ብትጠብቁ እስከ መጨረሻው ድረስ ከእናንተ ጋር ሆናለሁ፣ ባትጠብቁ ደግሞ እለያችኋለሁ ብሎ እግዚአብሔር ከሕዝቡ ጋር ቃል የተገባባበት ልክ እንደ ጋብቻ ውል ማለት ነው። እንደ ጋብቻ ውል እግዚአብሔር ከእስራኤላውያን ጋር ቃል የተገባባበት የተጋባበት፣ እስራኤል እንደ ሚስት እግዚአብሔር እንደ ባል ሆኖ ሙሴና አሮን እንደ ሚዜ ሆነው እንደ ጋብቻ ውል ደግሞ አስርቱ ትእዛዛት ወይም ታቦቶቹ ላይ ተፈራርሞ ጽላቱ ላይ ተፈራርሞ እስራኤልና እግዚአብሔር ቃል ኪዳን የተገባቡበት ነበር። ያ ቃል ኪዳን አሁን ተሽሯል። ትንቢተ ኤርምያስ ምዕራፍ 16 ላይ ስትሄዱ ከእንግዲህ በኋላ የቃል ኪዳኑ ታቦት ብለው አይጠሩትም፣ አይሹትም፣ አይፈልጉትም።
ምክንያቱም እግዚአብሔር አዲስ ኪዳንን የምገባበት ሌላ ጊዜ ይመጣል ብሏል ይላል። ስለዚህ ያ ቃል ኪዳን ስራው አብቅቷል። የቃል ኪዳኑ ታቦት የሚባለው የኦሪቱ ታቦት ነበር። አሁን ያለውን ታቦት ለምንድን ነው የቃል ኪዳኑ ታቦት ብለን የምንጠራው ታዲያ ካላችሁ እግዚአብሔር አዲስ ኪዳን ከኛ ጋር ገብቷል። ምን ኪዳን? ምንድን ነው ይሄ ኪዳን ካላችሁ ሐሙስ ዕለት ደቀ መዛሙርቱን ሰበሰበና ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነና እንካችሁ ብሉ፣ እንካችሁ ጠጡ፣ ይህ ስለ ብዙዎች የኃጢአት ይቅርታ የሚቆረሰው የሚፈሰው ደሜ ነው፣ ስጋዬ ነው አለ። የሐዲስ ኪዳን ደሜ ነው አለ። የምን ደሜ? ስለዚህ አሁን አዲስ ኪዳን ገብቶልናል ማለት ነው። በምኑ? በስጋውና በደሙ። ሌላ ቦታ ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ የሚጠጣ ግን የዘላለም ሕይወት አለው ብሎ ቃል ገብቷል ማለት ነው። ስለዚህ አሁን ያለውን ታቦት የቃል ኪዳኑ ታቦት የምንለው በኦሪቱ አስተሳሰብ አይደለም። አዲስ ኪዳን ገብቶልናል ክርስቶስ። ይህ አዲሱ ኪዳን የስጋው ደሙ ቃል ኪዳን ነው። ገብቷችኋል አይደል? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ያልበላ ያልጠጣ ሕይወት የለውም ብሎ የገባልንን ቃል መነሻ አድርገን የሐዲስ ኪዳኑ ታቦት ወይም የቃል ኪዳኑ ታቦት ይባላል። ከኔ ጋር ናችሁ? ቶርኔዶ ትንሽ ነሳችሁ እንዳይመስላችሁ፣ እንኳን አተረፋችሁ። ድንጋጤው ግን አለ። አሁን አይናችሁ ላይ ዝም ብዬ ሳየው የሆነ ቆሌያችሁን ይዞት ሄዷል። እስቲ ሀሳባችሁን ሰብስቡ እና የቃል ኪዳኑ ምን ይባላል? ታቦት ይባላል። ሁለተኛ ምን ይባላል? ጽላት ማለት ጽላት ሰሌዳዎች ማለት ነው። ጽሌ አንድ ሰሌዳ ማለት ነው። ሁለት ሰሌዳዎች ስለነበሩ ጽላት ይባላል። የአሁኑም ታቦት ጽላት ተብሎ ይጠራል። ለምንድን ነው ጽላት የሚባለው? የኦሪቱ ጽላት በእግዚአብሔር ጣቶች ምን የተጻፈበት ነው? አስርቱ ትእዛዛት ነው። የአሁኑ ታቦት ደግሞ ሌላ የተጻፈበት ነገር አለ። አልፋና ኦሜጋ የሚለው የክርስቶስ ስም ተጽፎበታል። የሕግ ሁሉ ፍጻሜ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተጻፈበት ስለሆነ የአሁኑን ታቦት የቃል ኪዳኑ ታቦት እንለዋለን፣ ጽላትም እንለዋለን ስለተጻፈበት ማለት ነው። ሶስተኛው መሰዊያ ይባላል። መሰዊያ ይባላል ወይም ታቦተ ምስዋዕ፣ የመሰዊያ ታቦት ተብሎ ይጠራል። መሰዊያ ይባላል። ትናንትና ባየነው እቃዎች መገናኛው ድንኳን ውስጥ ባየናቸው እቃዎች መሰረት መሰዊያው የትኛው ነበር? ውስጥ ነው ያለው ወይስ ውጭ ነው? ገና ስንገባ ነው የምናገኘው። አዎ። ታቦቱ ደግሞ ውስጥ ስንገባ ነው የምናገኘው። አሁን በአዲስ ኪዳን ግን መሰዊያው ታቦቱም ጽላቱም አንድ ነው። በሶስት ስም እንጠራዋለን፣ አንድ ዕቃ ነው። ለምንድን ነው ይሄ የሆነው? ብዙ ነገሮች ስለተዋሃዱ ነው። ለምሳሌ ትናንትና ከሰዎቹ መካከል ሊቀ ካህናቱ ሌላ ነው፣ በጉ ሌላ ነው። አሁን በአዲስ ኪዳን ሊቀ ካህናቱም በጉም ስንት ነው? አንድ ነው። ስለዚህ ሊቀ ካህናቱና በጉ አንድ ከሆኑ መስዋዕቱና መሰዊያው አንድ ቢሆን ግራ እንዳይገባችሁ ለማለት ነው። ብዙ ነገሮች ተቀይረዋል አዲስ ኪዳን። ስለዚህ በትናንትናው በጉ ሌላ ነው፣ መሰዊያው ሌላ ነው። አሁን በአዲስ ኪዳን ግን ጽላትም የምንለው የቃል ኪዳኑ ታቦትም የምንለው መሰዊያም የምንለው አንዱን ዕቃ ነው። ገብቷችኋል አይደል? መሰዊያ ተብሎ ይጠራል። ለምን? የክርስቶስ ስጋና ደም ምን ስለሚልበት ስለሚቀርብበት፣ ስለሚፈተትበት ታቦተ ምስዋዕ ወይም የመሰዊያ ታቦት ተብሎ ይጠራል። በሶስቱም ስም ቢጠራ ግን እያወራን ያለነው ስለ ስንት ነገር ነው? ስለ አንድ ነገር ነው። አሁን ታቦቱ ወጣ ሊባል ይችላል። የቃል ኪዳኑ ታቦት ወጣ ሊባል ይችላል። ጽላቱ ወጣ ሊባል ይችላል። መሰዊያው ወጣ ሊባል ይችላል። እያወራን ያለነው ግን ስለ አንድ ነገር ነው። ስለ አንድ ነገር ነው። ቅዱስ ጳውሎስ አሁን ያለውን ታቦት በተለይ መሰዊያ የሚለው ስያሜ በደንብ እንድንረዳው በቅዱስ ጳውሎስ ንግግር ማሳየት ይችላል። ዕብራውያን 13 ከቁጥር 10 ላይ፣ ዕብራውያን 13 ከቁጥር 10 ላይ ቅዱስ ጳውሎስ እንዲህ ሲል ተናገረ። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ምን አለን አለ? መሰዊያ አለን፣ ከእርሱም ሊበሉ ማንን የሚያገለግሉ? የትኛዋን ድንኳን? ትናንት አላየናትም? የኦሪትን ድንኳን የሚያገለግሉ ሰዎች አሁን መጥተው ዛሬ መቁረብ ይችላሉ? አይችሉም። እኛ የራሳችን መሰዊያ አለን። እነሱ እዛ የሰዉትን በግ እዛው ይበሉት ነበር። ይቃጠላል ለእግዚአብሔር፣ ከዛ ካህናቱ ይበሉት ነበር። አሁን ያለን መሰዊያ ግን አለ በድንኳኒቱ የሚያገለግሉ ከእርሱ ሊበሉ መብት የሌላቸው አዲስ መሰዊያ። ይህ መሰዊያ የክርስቶስ ስጋና ደም የሚፈተትበት ታቦት ነው ማለት ነው። ታቦት ነው። ቅዳሴያችንም ላይ ይህንን ካህኑ እንዲህ ብለው ያነባሉ። ለምሳሌ ቅዳሴ ከመጀመሩ በፊት ቄሱ ይገቡና ንዋየ ቅድሳቱ ላይ ይጸልያሉ። ቸር ይቅር ባይና ቅዱስ አምላካችን እግዚአብሔር በቅዱሳን ላይ የምታርፍ ወዳጅህ ሙሴ ደምን ይዞ የደብተራ ኦሪትን ዕቃ ይረጭ ዘንድ በቸርነት ያዘዝከው። ሙሴ እንግዲህ ደም ይዝና የደብተራ ኦሪትን ዕቃ እየዞረ ይረጭ ነበር። ቸር ሰው ወዳጅ ሆይ አሁንም ይህን ንዋየ ቅድሳቱን በመንፈስ ቅዱስ በኢየሱስ ክርስቶስም በደሙ መረጨት ታከብር ዘንድ እንለምንሃለን፣ እንማልድሃለን። አሁንም አቤቱ ሰውን ወዳጅ ሆይ ቸርነትን እንለምናለን። ስለ ወንዶችም ስለ ሴቶችም ባሮች አባቶቼና ወንድሞቼ እህቶቼም ደካማም ስለመሆን ስለ እኔም ስለ ባሪያ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን። በቅዱስ ምን ፊት? መሠዊያ ፊት። ስለዚህ ታቦቱ መሠዊያ ተብሎ ይጠራል። ለቅዱስ መሠዊያ አገልጋዮች እንሆን ዘንድ የጠራህን አንተ ነህ ይላል። ስለዚህ ይህ ታቦት በሶስት ስያሜ ይጠራል። የቃል ኪዳኑ ታቦት፣ ጽላትና መሠዊያ ወይም ታቦተ ምስዋዕ ተብሎ ይጠራል ማለት ነው። እንግዲህ ቅዳሴ ላይ እኛ ስናስቀድስ የምናየው ይሄንን ነው። ይሄን እያየን ነው የምናስቀድሰው። ካህኑ ቆመው በግራ በቀኝ ቀሳውስቱ ሆነው እኛ ቆመን ነው የምናስቀድሰው። ግን ቅዳሴ ላይ በትክክል እየተፈጸመ ያለው ይሄ ነው። ቅዳሴውን ዋነኛ የሚያከናውነው የቅዳሴው ማዕከል አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መላእክቱ ይሆናሉ፣ ሰማያት ይከፈታሉ። ዓርብ ዕለት የሆነው ሁሉ ምስጢረ መስቀል፣ ምስጢረ ቁርባን በቅዳሴው መካከል ይደረጋል። በዚህ ምክንያት የመሠዊያ ታቦት ልክ በሙሴ ጊዜ ሰማይ ተከፍቶ እሳት ከሰማይ ወርዶ መስዋዕቱን ይቀበልና ያሳርግ እንደነበረ በሐዲስ ኪዳን የበግ አይደለም፣ የእንስሳ ደም አይደለም፣ የክርስቶስ ደም ነው የሚፈሰው። ስለዚህ የበለጠ የሚሰራው ደም ነው በዚህኛው ቅዳሴ ላይ በዚህኛው ቤተ መቅደስ ላይ የሚሆነው ማለት። ስለዚህ ታቦት ያስፈለገበት ምክንያት ይሄ ነው። በታቦቱ ላይ ከመሰዊያነቱ ባሻገር ጽላት ብለን የምንጠራው በታቦቱ ላይም ጽሑፍ ይጻፋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ሲቀረጽ በታቦቱ ላይ እንዴት መደረግ እንዳለበት የቤተክርስቲያናችን የስርዓት መጽሐፍ ይህንን ያዛል። አቡነ ጎርጎርዮስ በኢትዮጵያ ቤተክርስቲያን ታሪክ መጽሐፍ እንዲህ ይላሉ። ኢትዮጵያ ከብሉይ ኪዳን ከወሰደቻቸው ጽላተ ሕጎች መካከል ጽላተ ኪዳን ታቦተ ሕግ አንዱ ነው ይላሉ። አዲስ ቤተክርስቲያን በሚሰራበት ጊዜ ከእጽ ከእንጨት ወይም ከእብነ በረድ ተቀርጾ በላዩ የእግዚአብሔር ምስጢራዊ ስም ህቡዕ ስም ለእኛ ህቡዕ ግን በግሪክ ስለሆነ ነው አልፋና ኦሜጋ የሚለው የመጀመሪያና የመጨረሻው የሚለው ስም ይጻፍበታል። ይህ ቃል ከተጻፈ በኋላ በኤጲስቆጶሱ በጳጳሱ እጅ ተባርኮ ሜሮን ተቀብቶ በመንበሩ ይሰየማል። በቅዳሴ ጊዜም ህብስቱና ወይኑ ወደ መቅደስ ሲገባ ቄሱ ሥርዓተ ቅዳሴውን የሚያከናውነው ህብስቱን ስጋ መለኮት ወይኑን ደመ መለኮት ወደ መሆን የሚለውጠው በዚህ በታቦቱ ላይ ነው። የደብተራ ኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር። ይህ ግን አሁን ያለው ታቦት የአምላክ ስጋና ደም የሚፈተትበት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን ሁሉ የሚጠራበት የምህረት ምስዋዕ ነው ወይም የምህረት መሰዊያ ነው። ክብርና ስግደት የሚደረግለትም ለዚህ ነው ይላል። ከኔ ጋር ናችሁ? ስለዚህ ታቦት ከእንጨት ይሰራል። አንዳንድ ሰው ታቦት እኮ እንጨት ነው ይላል። አሁን ነው ምንም ምስጢር የለውም። ከእንጨት ይሰራ ይላል መጽሐፉ ራሱ። ስለዚህ የሚሰራው ሰው ያን procedure ተከትሎ ነው የሚሰራው። ከእንጨት ይሰራ ስለሚል ከዛ ይቀርጸዋል። ሲቀርጸው ታቦት አይሆንም። ምን ምን ይጻፍበት ይላል? አልፋና የሚለው ስም ይጻፍበታል። ስለጻፈበት ግን ታቦት አይሆንም። እኔ ወረቀት ላይ አልፋና ኦሜጋ ብዬ ብጽፍ ያ ወረቀት ታቦት አይሆንም አይደል? ከዛ ምን ይሆናል? ኤጲስቆጶሱ ጳጳሱ መጥቶ ጸሎት ላዕለ ታቦት፣ በታቦት ላይ የሚጸለይ ጸሎት የሚል መጽሐፍ አለ። እሱን ይዞ ይጸልይበትና ከዛ ሜሮን ቀብቶ ያከብረዋል። ያን ጊዜ ታቦት ይሆናል ማለት ነው። ገብቷችኋል አይደል? እንደዛ ካልሆነ ሊከብር አይችልም። ታቦት ከበረ። አሁን አዲስ ቤተክርስቲያን ቅዳሴ ቤት ተደረገ የሚባለው ታቦቱ ስለመጣ አይደለም። ከየትም ይምጣ የትም ይሰራ ታቦት ሊሆን አይችልም። ሊቀ ጳጳሱ መጥቶ የሚያደርገው ጸሎት ነው ወደ ታቦትነት የሚቀይረው ከፍ የሚያደርገው። ታቦቱ ሲሰረቅ ሲወሰድ ደግሞ ክህነት የሌለው ሰው ሲወስደው እግዚአብሔር መንፈሱን ከታቦቱ ላይ ያነሳል። ከዛ ያ ታቦት ተመልሶ ደግሞ ወደ ቦታው ሲመለስ ጸሎቱ ቀድሞ ይደረግበታል። የነበረውን መንፈስ እግዚአብሔር ወደ ታቦቱ ምን ይላል? ይመል ገብቷችኋል አይደል? ስለዚህ ስለ ጸሎቱ ነው እንጂ ታቦት ማለት የሆነ ተአምራዊ ዕቃ የሆነ ምናምን አይደለም። እንደዛ የሆነ ዕቃው ራሱ የሆነ ይጻፍበታል። ስለ አቀራረጹ ደግሞ ስርዓተ ቤተክርስቲያን መጽሐፍ ላይ ሊቀ ካህናት ክንፈ ገብርኤል አልታየ እንዲህ ብለው ጽፏል። በኦሪት ታቦት የሚባለው ጽላት የሚቀመጥበት ማደሪያው ነው። ጽላት ደግሞ እግዚአብሔር ለሙሴ አስቀድሞ አስርቱ ቃላትን በእጁ የሰጠው ቃሉ ተጽፎ የሚገኝበት ከእብነ በረድ የተቀረጸው ነው በኦሪት። ይህ በብሉይ የነበረው ስርዓት ነው። በሐዲስ ኪዳን ግን ጽላትም ታቦትም የሚባለው የአንዱ መሰዊያ ነው። ይህ በጣም የሚገርም አረፍተ ነገር ነው። እስቲ አንብቡት። ጽላትም ታቦትም የሚባለው ያው አንዱ መሰዊያ። በቃ ጨረሱት ማለት ነው። ጽላትም ታቦትም የሚባለው ያው አንዱ መሰዊያ ነው። መሰዊያም የምንለው ጽላቱ ታቦቱ ነው ማለት ነው። በአንድ አረፍተ ነገር በአዲስ ኪዳን ጽላትም ታቦትም የሚባለው የአንዱ መሰዊያ ነው። ጽላት ሲቀረጽ ጻሕል ጽዋ እንዲይዝ ከቦታ ቦታ ለማዛወር እንዲቻል ሆኖ ይቀረጻል። መጠኑ በጣም የማይከብድ portable የሆነ መንቀሳቀስ የሚችል ጽዋውን ጻሕሉን መያዝ የሚችል ሆኖ ይቀረጻል። ከዚያ በኋላ በጽላቱ ላይ አልፋ አልፋና ኦሜጋ ቤጣ የውጣ በ Hebrew ደግሞ የፊደላት የመጀመሪያ መጨረሻ የሚለው የጌታ ስም ይቀረጽበታል። ከላይ የሥላሴ ስዕል፣ ቀጥሎ ምስለ ፍቁር ወልዳ እመቤታችን፣ ከዛ ዮሐንስ ይቀረጻል። ለምን ታቦቱ የመስቀል የቀራንዮ ምሳሌ ነው ብለናል። መስቀል ላይ ደግሞ እመቤታችንና ዮሐንስ ስለነበሩ እሱን ለማሳየት ነው። ከዛ ስሙ የተሰየመበት ጻድቅ፣ ቅዱስ፣ ሰማዕት፣ መልአክ ከሆነ አብሮ ይጻፋል። ታቦቱ የእግዚአብሔር ነው። በስሙ ለሚካኤል ታቦቱ ለእግዚአብሔር፣ በሚካኤል ስም የእግዚአብሔር ታቦት፣ በስማ ለእግዝእትነ ማርያም ታቦቱ ለእግዚአብሔር፣ በማርያም ስም የእግዚአብሔር ታቦት። ታቦት ሁሉ በክብር ምንድን ነው? እኩል ነው። ምክንያቱም የማን ታቦት ስለሆነ? የእግዚአብሔር ታቦት ስለሆነ፣ በዛ ግን እግዚአብሔር ቅዱሳኑን ሊጠራበት ይችላል። ከዛ ውጪ ይሄ ጥቅስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት ላይ እንዲጻፍ ስርዓታችን ያዛል። ፊልጵስዩስ ምዕራፍ 2 ከቁጥር 10 ላይ፣ ፊልጵስዩስ ምዕራፍ 2 ከቁጥር 10 ላይ በሰማይም በምድርም ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። ወይም ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ፣ ይንበርከክ። ስለዚህ በታቦት ላይ አልፋና ኦሜጋ ከሚለው ስም በተጨማሪ ጉልበት ሁሉ ለኢየሱስ ስም ምን ይበል? ይስገድ የሚል ነው። ስለዚህ ታቦት ሲወጣ ምንድነው ማድረግ ያለብን? መስገድ። ለምን? ጉልበት ሁሉ ለኢየሱስ። ታቦት ሲወጣ ስገዱ። እሺ፣ ዝም ብላችሁ ፎቶ አታንሱ። ፎቶ ሊነሳ አይደለም የሚወጣው ታቦት። ስልካችሁን ቁጭ አድርጋችሁ በግንባራችሁ ተደፍታችሁ መስገድ።
በእያንዳንዱ ታቦት ላይ የታቦቱ ስም ይጻፍበታል። ለምሳሌ የሚካኤል፣ የገብርኤል የሚለው ይጻፋል።
አዎ፣ ጥያቄ መጨረሻ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ይስገድ። ይሄ ነው ታቦቱን ታቦት የሚያደርገው። የመጀመሪያው አልፋና ከዛ ስዕለ ሥላሴ ወይም ደግሞ ዮሐንስና እመቤታችን ወይ ስማቸው ወይ ስዕላቸው ይጻፋል። ከዛ ዋናው ደግሞ ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል? ይስገድ። ከመ ይሰግድ ኩሉ ብርክ በስሙ ለእግዚእነ ኢየሱስ ክርስቶስ፣ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይሰግድ ዘንድ ይላል። ስለዚህ ታቦት ሲወጣ የምንሰግደው ለስሙ ነው ማለት ነው። ገብቷችኋል? ለስሙ ነው፣ ለስሙ ነው። ወደኋላ ልመልሳችሁና ምስለ ፍቁር ወልዳ ዮሐንስ ፍቁረ እግዚእ፣ ከዛ መቅደሱ የተሰራለት ጻድቅ ሰማዕት ወይ ስሙ ይጻፋል ወይ ስዕሉ ይቀረጻል ይላል። ወይ ስሙ ይጻፋል። አሁን ለምሳሌ ያለንበት ቤተክርስቲያን የምን ቤተክርስቲያን ነው? የቅዱስ ሚካኤል። ስለዚህ የቅዱስ ሚካኤል ወይ ስዕሉ ወይ ስሙ እንዲጻፍ አብሮ ያዛል። የአቡነ ተክለ ሃይማኖት ቤተክርስቲያን ከሆነ የአቡነ ተክለ ሃይማኖት ወይ ስማቸው ወይ ስዕላቸው። ይሄ ለምንድን ነው? ትንቢተ ኢሳይያስ ምዕራፍ 56 ላይ፣ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ የማይጠፋ የዘላለም ስም እሰጣቸዋለሁ ብሎታል። በምኔና በምኔ? በቤቴና በቅጥሬ። ስለዚህ እግዚአብሔር የተቀደሱ ነገሮችን በቅዱሳኑ ስም ይሰይማል። በቅዱስ ታቦቱ እግዚአብሔር ነው። ነገር ግን ለቅዱሳኑ ደግሞ መታሰቢያ እንዲሆን ይሰይማል። ስለዚህ የሚካኤል ታቦት፣ የእመቤታችን ታቦት፣ የሌላ ጻድቅ ታቦት ሲባል በእግዚአብሔር ስም ለዛ ጻድቅ መታሰቢያ እንዲሆን። እግዚአብሔር ደግሞ የተቀደሱ ነገሮችን በቅዱሳን ይሰይማል። ለምሳሌ መጽሐፍ ቅዱስ የማን መጽሐፍ ነው? የእግዚአብሔር። ግን ስትገልጡት መጽሐፍ ቅዱስ ትንቢተ እግዚአብሔር፣ መጽሐፈ እግዚአብሔር፣ የእግዚአብሔር ወንጌል፣ የእግዚአብሔር መልእክታት ይላል። አይ ትንቢተ ኢሳይያስ ይላል። መልእክቱ እኮ የእግዚአብሔር ነው፣ ግን በማን ስም ተጠራ? በኢሳይያስ። የማቴዎስ ወንጌል ይላል። ወንጌሉ የማን ነው? ስለዚህ የተቀደሱ ነገሮችን በቅዱሳኑ ስም ይሰይማል። ይሄ ያለ ነገር ነው። አሁን እናንተ የሆነ ትልቅ ህንፃ ብትሰሩ፣ አንድ ሁለት ሶስት አራት ህንፃ ብንሰራ ያንን ህንፃ የምንሰይመው በማን ስም? በራሳችሁ ነው። ሳያችሁ እናንተ በራሳችሁ ነው የምትሰይሙት። እንደው በጣም የራሱ ፍቅር ያልወጣለት ሰው በራሱ ይሰይማል። ግን ህንፃው እየበዛ ሲመጣ በሚወዳቸው አይደለም። እግዚአብሔር እንደዚህ ነው። እግዚአብሔር እንደዚህ ሲጀመር አይደለም በሚካኤል በገብርኤል። አሁን ወደ ከቤታችሁ እዚህ ስትመጡ ወዴት ወዴት ልሂድ ብላችሁ ነው የመጣችሁ? ወደ ቤተ ክርስቲያን ማን ነው የሚመጣው? ክርስቲያን ማን ነው? ስለዚህ በእኛ የተሰየመ በሚካኤል ቤት አይሰየምም፣ በእመቤታችን ቤት አይሰየምም። በተቀደሱ ነገሮች እግዚአብሔር ይሰይማል። ስለዚህ በቤቴና በቅጥሬ የማይጠፋ የዘላለም ስም ሰጣችኋለሁ ስለሚል በቅዱሳን ስም ሊሰየም ይችላል። ታቦቱን ግን ታቦት የሚያደርገው የተጻፈበት ነገር ብቻ አይደለም። መጨረሻ ላይ ኤጲስቆጶሱ መጥቶ ጸልዮ ታቦቱን ባርኮ ሜሮን ሲቀባው ያን ጊዜ መንፈስ ቅዱስ ያድርበታል፣ የእግዚአብሔር ታቦት ይሆናል ማለት ነው። ግልጽ ነው አይደለም? በዚህ ምክንያት ጽላት ብለን እንጠራዋለን። ይሄ በእኛ ብቻ አይደለም፣ በሌሎችም አብያተ ክርስቲያናት አለ። ለምሳሌ የ Coptic Church altar board ብለው የሚጠሩት portable የሆነ የሚንቀሳቀስ የታቦት ስራ የሚሰራ ንዋይ ያላቸው፣ እዛ ላይ አንደኛ ወይ አንድ መስቀል ወይ ብዙ መስቀሎች፣ ሁለተኛ የመጀመሪያውና የመጨረሻው የግሪክ ፊደሎች አልፋና ኦሜጋ ተመሳሳይ ነው። ከዛ ጥቅሱ ይለያያል። እነሱ መዝሙር 86ን ነው የሚጽፉት፣ እኛ ደግሞ ፊልጵስዩስ ምዕራፍ 2ን ነው። የኮፕቲክ ቤተክርስቲያን ታሪክ ጸሐፊ Father ታድሮስ ማላቲ ይባላሉ። እሳቸው ይህንን ጽፈዋል። የኢትዮጵያን ቤተክርስቲያን ጠቅሰዋል። ታቦት ብለው ደግሞ የሚጠሩት ነዋይ ያላቸው በእነሱ በኮፕቲክ ቤተክርስቲያን official website ላይ ራሳቸው የተናገሩትን the ark ብለው የሚጠሩት ይሄ ባለ አምስት ማዕዘን ያለ ዕቃ ነው። ቅርጹ ይለያል ማለት ነው። እና በመሰዊያው መካከል የሚቀመጥ የእንጨት ሳጥን ሲኖር ይህ በኮፕት ቲቶር ተብሎ የሚጠራ ሲሆን ትርጉሙ መንበር ወይም ዙፋን ማለት ነው። ጽዋው የሚቆመው በዚህ ላይ ነው። ቅርጹ ክበባዊ ሲሆን 13 በ25 ሴንቲሜትር ነው። ከላይ በጨርቅ ይሸፈናል። በጥቁርና ነጭ ህብረ ቀለም ያጌጠ ሲሆን አራት ስዕላት በዙሪያው ይደረጋሉ። ስዕላቱ የጌታችን ጸሎተ ሐሙስ ስዕል፣ የእመቤታችን፣ የቅዱስ ሚካኤልና የሚታሰበው ቅዱሳት ስዕላት ናቸው። እንግዲህ ስርዓት ላይ ተመሳሳይ ላንሆን እንችላለን። እኛ ዮሐንስና እመቤታችን ነው አይደል? እነሱ ደግሞ ማና ማን አሉ? ጸሎተ ሐሙስ ስዕል፣ እመቤታችንና ቅዱስ ሚካኤል። ከዛ የሚታሰበው ቅዱስ ስዕል ይሳላል አብሮ። ዙፋን ተብሎ የሚጠራው የተሰቀለው ጌታ እንደሚያድርበት በማሰብ ነው። ይህ ስያሜም ከብሉይ ኪዳኑ ታቦት ጋር የሚመሳሰል ነው። ያ ታቦት እግዚአብሔር ከሕዝቡ ጋር ያደረገው ቃል ኪዳን የተጻፈባቸው የሕግ ጽላት ያሉበት ነበረ። አሁን ያለው አዲሱ ታቦት ግን እውነተኛውን የክርስቶስ ደም የያዘ ሲሆን ክርስቶስም ሕግና ነቢያትን ፈጽሞ የሰጠን ነው ብለው ተናግረዋል፣ ጽፈዋል። Father ታድሮስ ማለት ነው። እንግዲህ functionally similar የሆነ ማለት ስራው ተመሳሳይ የሆነ ነገር በሁሉም አብያተ ክርስቲያናት አለ ማለት ነው። በቅዱሳን ስም መሰየም ተመሳሳይ ነው። አቡነ ጎርጎሪዎስ እንዲህ ይላሉ። ከኢትዮጵያ ሌላ በምስራቅ አብያተ ክርስቲያናት Oriental churches ታቦት የተለመደ ነው። ስጋው ደግሞ የሚፈትቱት በታቦቱ ላይ ነው። ለምሳሌ ግብፃውያኑ ታቦቱን ሉህ ይሉታል አሉ እሳቸው፣ አረበኛውን ነው። ጽላት ሰሌዳ ማለት ነው። ያለሱ ስጋው ደሙን አይፈትቱም። የምስራቅ አብያተ ክርስቲያናት ተብለው የሚጠሩት ግሪክ፣ ሮማንያ፣ ሩሲያ፣ ሌሎችም ወደ ክርስትና የተመለሱት ከአረማዊነት ስለሆነ የታቦትን ስርዓት አያውቁም ይሉና ነገር ግን ከመንበር በታቦቱ ፈንታ ከመንበር የማይነሳ እንደ ታቦት የሚከበር የጌታ የግንዘቱ ስዕል ያለበት ነጭ መጎናጸፊያ ያላቸው ኢንዲሚሲዮን ይሉታል። ህየንተ ታቦት ማለት ነው ብለው አቡነ ጎርጎርዮስ ጽፈዋል። እውነትም ራሳቸው ኢንዲሚሲዮን instead of the table ብለው ይሄ የምታዩትን አይነት በጨርቅ የተሰራ የክርስቶስ ግንዘት ያለበት በዚህ ላይ ስጋው ደሙን ይፈትታሉ ማለት። ስለዚህ ስራው ተመሳሳይ የሆነ ነገር በሁሉም Oriental ም ምስራቃውያንም በካቶሊክም ጭምር ተመሳሳይ altar አለ ማለት ነው። ይሄ በ1717 የግሪክ ኢንዲሚሲዮን ወይም instead of the table የሚባለው የሰርቢያ 17ኛው ክፍለ ዘመን እንደዚሁ የተገኙ ናቸው ማለት ነው። በዚህ አሁን በምንጠቀምበት መልኩ ታቦትን እንድንጠቀም አድርጎ የእኛን ስርዓት የሰራልን አባታችን ከሳቴ ብርሃን አባ ሰላማ ነው። ኦሪትን ከሐዲስ ጋር አዋህዶ የኢትዮጵያ ቤተክርስቲያን የኦሪቱን ክብረ ታቦት ሳትለቅ፣ የኦሪቱን የመቅደስ ስርዓት ሳትለቅ በኦሪት መሰዊያ ላይ የሐዲስ ኪዳን መስዋዕት የሆነውን ክርስቶስን እንድትሰዋ፣ ሁለቱ ኪዳናት አልተጣሉብንም። አይሁድ ክርስቶስን ተቀበሉ ሲባሉ ኦሪትን አንለቅም ብለው ሐዋርያትን ገድለው ነው ያባረሩት። አሕዛብ ደግሞ ኦሪትን አያውቁም ነበር። የኢትዮጵያ ቤተክርስቲያን ግን ብሉይንም ሐዲስንም መቀበል የቻለች፣ ይህም በጣም exceptional ያደርጋታል የእኛም ቤተክርስቲያን። ሁለቱንም ኪዳናት በክብር ማስተናገድ መቻል ቀላል ነገር አይደለም። ሁለቱንም ኪዳናት በክብር ያስተናገደች፣ ብሉይን ከሐዲስ ጥላን ከአካል ሳታጣላ መቀበል የቻለች ናት። ይህንን እንድታደርግ ግን እድል የሰጣት የኢትዮጵያ ብርሃን የተባለው አባታችን ከሳቴ ብርሃን አባ ሰላማ ነው ማለት ነው። ስለዚህ በታቦት ላይ እንግዲህ በምታዩት መልኩ በእኛ ቤተክርስቲያን ከመካከል ያለው የእኛ መንበር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበር ነው። ይሄ የአርመን ኦርቶዶክሶች ነው። ይሄ ደግሞ የህንዶች ነው። የህንድ ኦርቶዶክስ መስቀል ነው የሚያደርጉት። ከዛ እዚህ ጋር የሆነ ክብ ነገር አለ፣ በደንብ አይታያችሁ ይሆናል። ውስጡ ጨርቅ ነገር አለ የተከተተ። እሱም እመቤታችን ለቶማስ የሰጠችው መግነዙ አለ አይደል? እሱን በመንበር ላይ አድርገው ይቀድሱበታል። ይሄ የአርሜኒያ ኦርቶዶክስ ነው። ይሄ የኛ ነው። ግብጾች በእመቤታችን ስዕል ፈንታ የክርስቶስን የተሰቀለበትን ስዕል ያደርጋሉ። በነገራችን ላይ theologically ክርስቶስ የተሰቀለበትን ስዕልና እመቤታችን ጌታን ታቅፋ ያለውን ስዕል ስናይ ምንም ልዩነት የለውም፣ በእኛ አይን ማለት ነው። ከኔ ጋር ናችሁ? አሁን ጌታ ተሰቅሎ በትልቁ ስቅለት አለ። ሁለተኛ እመቤታችን አለች። በሁለቱ ስዕሎች መሃል ምንም ልዩነት የለም። ምክንያቱም እኛ ስናይ ሁለቱም ላይ ንጉሥ ዙፋኑ ላይ ተቀምጦ ነው የሚታየው። ነው አይደለም? ነው አይደለም? እመቤታችን ታቅፈው ነው አይደል? ንጉሥ ምኑ ላይ ነው ያለው? ዙፋኑ ላይ። መስቀልስ አሁንም ንጉሥ ምን ላይ ነው ያለው? ዙፋኑ። ከሁለቱ ስዕል ግን በጣም እኛ በጣም የምንወደው የትኛው ነው? የእመቤታችንን ነው። ወደን አይደለም የምንወደው፣ ምክንያት አለ። ምክንያቱም መስቀሉ አላሳደገውም፣ አላጠባውም፣ አልተንከባከበውም፣ እያቆሰለው ነው አይደል? እመቤታችን አቅፋ እያሳደገችው ነው። ስለዚህ ከመስቀሉ ይልቅ ለእመቤታችን የተለየ ፍቅር እናሳያለን። ለምን? መስቀል አልወለደውም፣ አላሳደገውም፣ ምንም ሕያውም አይደለም፣ አይሰማም፣ አይደማም መስቀል። እመቤታችን ግን ትሰማለች፣ ተንከባክበዋለች፣ አሳድገዋለች፣ ይዛው ተሰዳለች። ስለዚህ የተለየ ፍቅር ለዛ ብናሳይ ምንም አይገርምም። ግን በሁለቱም ቦታ ላይ የምናየው ንጉሥ ምኑ ላይ ተቀምጦ ነው? ዙፋኑ ላይ ተቀምጦ ነው። መስቀልም ዙፋን ነው። ንስግድ ለመስቀል ወለማርያም ድንግል። አባቶቻችን መስተንክር ሲያደርሱ ሰምታችኋል። ለእሉ ክልኤቱ ፍጡራን፣ ለእነዚህ ለሁለት ፍጡራን ስብሐተ ፈጣሪ ደለዎሙ፣ በፈጣሪ መመስገን ይገባቸዋል። ፈጣሪ ከፍ ከፍ አድርጓቸዋል፣ ክብር ሰጥቷቸዋል። እስመ ተአረዩ በክብሮሙ፣ በክብር ተመሳስለዋልና መስቀልና እመቤታችን። እመቤታችንና መስቀል በምን ይመሳሰላሉ? መስቀልም ዙፋን ነው፣ ድንግል ማርያምም ዙፋን ነች። ልዩነቱ ግን መስቀል አልወለደውም፣ አላሳደገውም፣ አቆሰለው እንጂ። እመቤታችን ግን ቁስሉን አይታ አልቅሳለች፣ መከራ ተቀብላለች። ሁለቱም ግን የክርስቶስ ዙፋኖች ናቸው። ስለዚህ ፊት ለፊት ታቦት ላይ መስቀል ተደርጎ የጌታ ብታዩ ግብጾች ቢያደርጉ አይደንቀንም፣ ስህተትም አይደለም። እመቤታችን ሆናም ብታዩ ያው ነው፣ ሁለቱም ላይ ንጉሥ ዙፋኑ ላይ ነው። እኛ ግን በተለይ ይሄኛውን እኛና አርመኖች፣ ሲሪያዎች መንበር ላይ ፊት ለፊት ታቦቱ ላይ የእመቤታችንን ስዕል እናደርጋለን። ትናንት ባሳየኋችሁ በቤተ መቅደስ ስርዓት ውስጥ በታቦቱ ላይ ወደ ቤተ መቅደስ ሰው ማየት አይችልም እንጂ ማየት ቢችል ከላይ ታቦቱ ላይ ከላይ የሚያየው እነማን ነው? ረሳችሁት? በአንድ ቀን? አይ አሁንማ ረሳላችሁ ብዬ ብዬ ስጨርስ ነው። ከሩቅ የሚያይ ሰው ቤተ መቅደስ ውስጥ ገብቶ ፊት ለፊት የማየት እድል ከተሰጠው ፊት ለፊት የሚያያቸው እነማን ነው? ከላይ የሚታዩት እነማን ናቸው? እነማን ናቸው? ኪሩቤል አይደል? አሁን ቤተ መቅደስ ስትገቡ ከላይ የምታዩት ማን ነው? ቤተ መቅደስ ስትገቡ ታቦቱ ላይ ምንድነው ፊት ለፊት የምታየው ማንን ነው? እመቤታችን። ኪሩቤል ምንድን ነው ስራቸው? እመቤታችን ምንድን ነው ስራዋ? የሐዲስ ኪዳን ኪሩብ ነች እመቤታችን አይደለም? አዎ፣ እነሱ ጸወርተ መንበር ናቸው፣ ዙፋኑን ነው የሚሸከሙት። እሷ ግን ዙፋኑን አይደለም የምትሸከመው፣ ራሷ ዙፋኑ ነች። ከኪሩቤል በላይ ነች። ለዚህ ነው ኪሩቤል እኮ ችለውት አይደለም ሲጀመር ይሸከሙታል ማለት እንደ ጫማ ነው ይላሉ አባቶቻችን። አሁን ጫማችንን እንሸከመዋለን ወይስ ይሸከመናል? ሁለቱም ነው አይደል? ግን ማን ነው ይዞ የሚዞረው? እኛ ነን። እና እግዚአብሔር የመላእክትን ማዕረግ ጫማ አድርጎ ይኖራል እንጂ እነሱ እሱን ይችሉታል ማለት ነው። እመቤታችን ግን የማይቻለውን የቻለች ስለሆነች አሁን በአዲስ ኪዳን ፊት ለፊት የወላዲተ አምላክ ስዕል ሆነው የምናይበት ምክንያት ይሄ ነው። ወደ ሶስተኛው ርዕስ ከመግባታችን በፊት እስቲ አንድ ጊዜ ተነሱ።